የኢትዮጵያ ልማት ባንክ በግብርናው፣ በአምራች ኢንዱስትሪው፣ በማዕድን ዘርፎች ለተሰማሩ እንዲሁም በስራ ፈጠራ ሀሳብ ላላቸው የአጭር ጊዜና የረጅም ጊዜ ፋይናንስን በማቅረብ የሀገሪቷን የልማት እድገት ለመደገፍ የተቋቋመ ቢሆንም በ2011 ዓ.ም. በተበላሸ ብድር ምክንያት ከፍተኛ የሆነ ኪሳራ የተመዘገበበት መሆኑ ይነሳል።
ባንኩ እንኳን ልማትን መደገፍ ህልውናው ጥያቄ ውስጥ የገባበት፣ መዘጋት ደረጃ የደረሰበትና በዛ ደረጃ ውይይት የተደረገበት ነው። ስለዚህ ሁኔታ የተዳረገበት ዋናው ምክንያት ትክክለኛ የሆነ የብድር ፖሊሲን መከተል አለመቻሉ፣ በተለያየ ረገድ ከፍተኛ የሆነ የውሳኔ አሰጣጥ ላይ ጣልቃ ገብነት በመኖሩ፣ የብድር ተሰብሳቢን በወቅቱ ብድርን መሰብሰብ ያለመቻሉ፣ የተበላሸ ብድር ከፍተኛ መሆኑ፣ ከፍተኛ የሆነ የፋይናንስ እጥረት ማጋጠሙ፣ በአሰራር በአመራር ከፍተኛ ብልሽት ውስጥ መግባቱ ለኪሳራ፣ ለውድቀት ወይም ደግሞ ለመዘጋት የጀመረውን የቁልቁለት ጉዞ እጅግ ያፋጠነውና ለመዘጋት የደረሰበት ነበር።
አንዱ የባንኩ ውድቀት ያው የተበላሸ ብድር ላይ ያለው ችግር ነው። ባንኩ የተሰጡ ብድሮች ባለመከፈላቸው አንደኛ የባንኩ asset quality ወርዷል። Almost liquidated ሆኗል ማለት ነው። እና ሪፎርሙ ሲጀመር የነበረው የ NPL ratio 40% ነበረ። NPL ratio የተበላሸ ብድር ምጣኔው ማለት ነው። ነገር ግን ይሄ 40% እንዲሁ በላይ ይታይ እንጂ ዝም ብሎ የማይከፍሉ ተበዳሪዎች ነበሩ። በየጊዜው እየተራዘመላቸው ነገር ግን ውስጣቸው NPL የሆኑ ወይም የተበላሸ ብድር የሆኑ እነሱም በምንጀምርበት ሰዓት ወደ 57% የተበላሸ ብድር ምጣኔ የነበረው ባንክ ነው።
ትልልቆቹ 10 ፕሮጀክቶች ብቻ ወደ 54% የባንኩን portfolio የተበላሸ አድርጎ የያዙ ናቸው። በገንዘብ መጠን ስንለካቸው በ magnitude ማለት ነው ወደ 8.4 ቢሊየን የሚጠጉ ናቸው በገንዘብ ማለት ነው። ስለዚህ እነዚህ ፕሮጀክቶች የባንኩን የሀብት ጥራት ያጓደሉበት ሁኔታ ነው የነበረው።
ከ10 ቢሊዮን ብር በላይ የተበላሸ ብድር የነበረባቸው የቱርክ ድርጅቶች በልማት ባንክ በተሰራው ሪፎርም ምክንያት ሙሉ ለሙሉ ለሀገር ውስጥ ባለሀብቶችና ተቋማት ድርጅቶቹ ተሽጠው እንዲሰራባቸው በመደረጉ የመጣው ለውጥ ትልቅ መሆኑ ተነስቶ የተበላሸ ብድር በመቀነስ ያሉትን ፕሮጀክቶች ጤናማነትን በማሳደግና በማስተካከል የባንኩ ትርፋማነት ከጊዜ ወደ ጊዜ እያደገ መምጣቱም ተገልጿል።
ለሀገር ባለሀብት ነው የተሸጡት እና እነዚህ የሀገራዊ ባለሀብቶች ጥሩ እየሰሩ perform እያደረጉ እዳቸውን እየመለሱ ያሉበት ሁኔታ አለ። አንዱ ትልቁ እነዚህ ፕሮጀክቶች ኪሳራ የላቸውም። ኪሳራ የሌላቸው ምንድን ነው? በመሸጣቸው ነው። እርግጥ ተሽጦ ቀሪ ገንዘብ ሊኖራል፣ ያኛው write off ወይም ተሰርዞ ሊሆን ይችላል። ግን የጎላ ኪሳራ በባንኩ ላይ አላደረሱም። ምክንያቱም በጥሩ ዋጋ ስለተሸጡ ሁሉም ማለት ነው። ስለዚህ አሁን NPL 57 ወይም 40% የነበረው ዛሬ ሰኔ ላይ 6.5 ደርሷል percent ደርሷል ማለት ነው። የተበላሸ ብድር ምጣኔው ወደ 6.5% ወርዷል።
የሀገር በቀል ኢኮኖሚ ማሻሻያ የልማት ድርጅቶችን ውጤታማነትና ተወዳዳሪነትን መፍጠር በመሆኑ በዚህም ባንኩ በጀመራቸው አዳዲስ አሰራሮች ውጤት በማምጣቱ የልማት ድርጅቶችን ዕዳ በማሻሻል ከኪሳራ እንዲወጡ የማድረግ ስራ በመሰራቱ ትልቅ ለውጥ እንደመጣም ተነስቷል።
የልማት ድርጅቶችን ዕዳ በተወሰነ መልኩ መንግስት ተረክቦ የማስተዳደር ስራ፣ ለዚህም ደግሞ የዕዳና የሀብት አስተዳደር ተቋምን አቋቁሞ የመንግስት የልማት ድርጅቶችን ዕዳ የመቀነስ ስራ ተሰርቷል። ሁለተኛ የ capital injection ስራ፣ ካፒታልን በቀጥታ ለልማት ቀጥታ እንዲውል በጥናት የ capital injection ስራ ተሰርቷል። ተጨማሪ ካፒታል እንዲያገኝ የገንዘብ ሚኒስቴር መንግስት በወሰነው ውሳኔ መሰረት ድጋፍ ተደርጎለታል። አንዱ ትልቁ ሚስጥር ተበላሽቶ የነበሩትንም ራሱ ወስዶ በማስተዳደር ወደ ጤናማ መመለስ የቻለበት፣ ትልልቅ የምንላቸውን ትልልቅ የብድር portfolio ዎችን የመመለስ የቻለበት ነው።
ባንኩ የ5 ዓመት ስትራቴጂካዊ እቅድ ነድፎ ወደ ስራ በመግባቱ በዚህም ስኬታማ መሆን መቻሉን አንስተው፣ የኢትዮጵያ ልማት ባንክ አሁን ያሉበትን ችግሮች በመፍታት የባንኩ ካፒታል በአሁኑ ጊዜ ወደ 182 ቢሊዮን ብር ማደጉ ተገልጿል።